ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሜሪካ በናቀቻቸው ኢትዮጵያና ኤርትራ በምስራቅ አፍሪካ በፊት ጠረባ ተዘርራለች። ቆቦ ላይ ከመሸ የተሰማው ብዙዎችን አስደንግጧል፣ ሆድም እያስባሰ ነው። ቆቦ ላይ በተፈናቃይ ስም የሰፈረው ከ60 ሺህ በላይ የትግራይ ተፈናቃይ ከተማዋን መውረሩን ከመሸ ቆቦ ባጎረስኩኝ እጄን ተነከስኩኝ ስትል ድምጿን አሰምታለች። በቆቦ ዙሪያዋን አደገኛ ተኩስ እየተሰማ እንደሆነ ሲገለጽ፣ ቆቦ ላይ ምን ተፈጠረ የሚለውን እኛም ሸክፈን ይዘነዋል። በሌላ በኩል የኢትዮጵያና ኤርትራን ሽባ ያደርጋሉ የተባሉ የምዕራቢያኑ የጋሪ ፈረሶች ራሳቸው አንካሳ ፈረስ ሆነው በየፊናቸው የደረሱልኝ ጩኸታቸውን እያሰሙ ነው። የአስመራው ወዲ አፎም አሊያም ኢሳያስ አፈወርቂ አድፍጠው እንደገና ድፎ የተጫወቱበት አሜሪካ የተማመነችበት አንድ ኃይል በእሳት አልጫወትም ብሎ አሁን አጥለቅላቂ ውጊያ ሲጀመር እጁን ሰብስቧል ነው የተባለው። በራያ ዞበል የመጣው የህወሓት ሰራዊትም በኢትዮጵያ ጦር ዞር በል ተብሎ ተገፍትሯል። ዞበል ዞር በል ብላ የሸኘችው ህወሓት ግን መቀሌ ምን ይዤ ልመለስ ነው ብሎ የትግራይን ህዝብ በገፍ እያስፈጀ የሞት ሞቱን እየታገለ መሆኑም ታውቋል። ጌታቸው ረዳ የሞት መልአክ ሲል የሚጠራቸው አንድ ሰውም እንደፈራው ለህወሓት መቀበሪያውን ደግሰውለት ከቦታው እብስ ብሎ ተሰውረዋል። የፌዴራል መንግስትም ዛሬ በሰጠው መግለጫ ላይ ህወሓት በህዝባዊ ማዕበል ነው የመጣብኝ ሲል፣ በህዝባዊ ማዕበሉም የትግራይን ታዳጊ እያስፈጀ ነው ሲል ውርድ ከራሴ ብሏል። የኢትዮጵያ መንግስትም ታዲያ በአደንዛዥ እጽ እየተክለፈለፈ የሚማገደው የትግራይ ታዳጊ ደም ለእነጌታቸው ረዳ ልጥ ከሚነከርበት የምንጭ ውሃ አንሶባቸው ወደፊት ብቻ እያሉ እያስጨረሱት ነው። ቆቦ ላይ ከባድ ውጊያ እየተደረገ መሆኑን የተገለጸው ለትግራይ ህዝብ የተላከውን የእርዳታ ስንዴ እስኪመረቅዝ ድረስ በመጋዘን ደብቆ ያቆየው ህወሓትም ለትግራይ ህዝብ ልታገል ነው የተነሳሁትኝ አብረኝ ተነስ ሲለው ወደ መታረጃው ሰተት ብሎ የገባውና በትላልቅ ተሳቢ ተሽከርካሪዎችም ወደ ተለያዩ አውደ ውጊያዎች ግንባር የሚጎርፈው የትግራይ ህዝብን ያዩ ሰዎችም እውር እውርን አይመራውም በቃ እያሉ ነው። ዶሮ ጭራጭራ ታወጣለች ካራ ያስባሉትን መረጃዎችን ለጆሮ በማይጎረብጥ መልኩ ሰድረን ጀባ እንላችኋለን። አብራችሁን ሁኖ ሰናይ ቆይታ። በኢትዮጵያ የሰሜኑ ክፍል ጦርነት ተቀጣጥሎ ቀጥሏል። በራያና አፋር የተለያዩ አቅጣጫዎች ከባባድ ውጊያዎች እንደቀጠሉ ነው። በሲኖትራክና በተሳቢ ተጭኖ የሚገባው የህወሓት ኃይል የድሮን ሲሳይ መሆኑን ሲቀጥል፣ በዞበል የመጣው የህወሓት ኃይል በኢትዮጵያ ጥምር ጦር ምሱን አግኝቶ እየተለበለበ ነው። በቆቦ የሞት ሽረት ውጊያ እየተደረገ ሲሆን፣ ህወሓት ግን በህዝባዊ ማዕበል ስለመጣ መግደልም ያደክማል ያለው የኢትዮጵያ ጦር የትግራይን ታዳጊ እጅ እንዲሰጠው ለማድረግም የተለያዩ የውጊያ ስልቶቹን እየተጠቀመ እንደሆነ ነው የተገለጸው። ታዲያ በቆቦ ግንባር ግን ብዙዎችን ያስደነገጠ ነገር ተሰምቷል። በቆቦ ግንባር አስገራሚ ነገር ነው የተፈጠረው። ከመሸ ከቦታው ባገኘነው መረጃ መሰረት አሁን ጦርነቱ ከቆቦ ከተማ 8 ኪሎ ሜትር ርቀት ላይ የተካሄደ እንደሆነ ነው የተገለጸው። ታዲያ በዚህ መሃል ላይ ቆቦ የሚገኘው ከ60 ሺህ በላይ የትግራይ ተፈናቃይ ቀድሞ ከተማዋን በከፊል ወረራ ፈጽሞባታል ነው የተባለው። ቆቦም ባጎረስኩኝ እጄን ተነከስኩኝ እያለች ነው። ከካምፕ ወጥተው በባዶ እጅ ተልእኮን እየፈጸሙ እንደሚገኙም ነው መረጃው የጠቆመው። ከጦርነት በላይ የሚያመው ደግሞ ይህንን መሰል የወረደ ተግባር ነው ሲል መረጃውን አጋርቶናል። እኛም ከዚህ ቀደም ከወራት በፊትም በተፈናቃይ ስም ወደ አማራ ክልል በገፍ የሚገቡትን በጥንቃቄና በአንክሮ መለየትና ሰዎቹንም ፈርጅ ፈርጅ ማስያዝ ያስፈልጋል ስንል መክረን ነበር። እነሆ እንደተባለው አሁን በተፈናቃይ ስም የገቡትም ህወሓት መጣ ሲባል ከበሮ መደለቃቸውን እንደቀጠሉበት ነው። የአምናው ስህተት ግን አሁን አይደገምም ተብሏል። ምክንያቱም ቆቦ የትግራይ ጫፍ ናትና ከዚያ የተማረ ደግሞ ወደ ውስጥ አያስገባውም ነው የተባለው። ዛሬ መንግስትን ባወጣው መግለጫው እንደገለጸው ከሆነ አሸባሪ ህወሓት ጊዜ ያለፈበትን የሰው ማዕበል የጦርነት ስልት በመከተል በሺዎች የሚቆጠሩ ታዳጊዎችንና ወጣቶችን በገፍ እየማገደ በሰላማዊ ዜጎች ላይ የከፈተውን መጠነ ሰፊ ጥቃትም ዛሬ አጠናክሮ ቀጥሎበታል ሲል በዚህ አስገዳጅ ሁኔታም የኢትዮጵያ ጦር ወደ አጥለቅላቂ ማጥቃት ለመግባት እንደሚገደድም ዛሬ ጠቆም አድርጓል። በምዕራቢያን የሚነዳው ህወሓት ግን ኢትዮጵያና ኤርትራን ለማዳከም ከሱዳን ጋር በጣምራ የተሰጠውን ተልዕኮ ላይ ሱዳን ወሳኙ ጊዜ ላይ ወገቤን ብላ ዳሯን ስትይዝ ነው የታየችው። ታዲያ ሱዳን ዳሯን ስትይዝበት በሶማሊያና ግብጽ የመሸገው መንግስታዊ ጸረ ኢትዮጵያ ኃይልን በመደገፍ የመጨረሻ ያለውን አውደ ውጊያ ከፍቷል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ግን የሱዳን ኃይልን አስደናቂ ታክቲክ ጉልበቱ እንዲዝል ሲያደርጉት ኢትዮጵያም ተጨምራበት አሁን ሱዳን በእሳት አልጫወትም ማለቱን የመረጠች ትመስላለች። ሱዳን በራሷ ጉዳይ የተናጠች ነውና ሱዳን እንደ ተልባ መሆኗ እንደተጠበቀ ሆኖ ኢትዮጵያና ኤርትራን ታዳክማለች ተብላ በአሜሪካ የባይደን አስተዳደር በኩል የተመረጠችው የዚያን ወቅቷ እና አልቡርሃን የሚደነፉባት ሱዳን ግን እንደምን በፕሬዝደንት ኢሳያስ አፈወርቂ ተሰበረች የሚለውን ማንሳቱ የግድ ሆኗል። ፕሬዝደንት ኢሳያስ አፈወርቂ ህወሓት የመጨረሻ ያለውን ጦርነት እንደሚከፍት ስላወቁ አስቀድመው ነው ቦታ ቦታ ያሳዙት ነው የተባለው። ፕሬዝደንት ኢሳያስ አፈወርቂ ምን አደረጉ ስንል ኢሳያስ አፈወርቂ ልዩ ድጋፍ በሚሰጡት የሱዳኖች የቤጃ ህዝብ አመፅ ሙሉ በሙሉ ሱዳንን እንዳጥለቀለቋት የሚታወስ ነው። ሱዳንም ለኢሳያስ ተማጽኖ ማቅረቧም አይዘነጋም። በወቅቱ ተማጽኖ የነበረው ደግሞ ወደቦቻችን ሙሉ በሙሉ በአመፅ ዝግ ሆኖብናል፣ እባክዎት ለዕለት ምግብ ማስገቢያ እንኳን ምጽዋ ወደብን ይፍቀዱልን የሚል እንደነበር አይዘነጋም። ተማጽኖውን ተከትሎ ፕሬዝደንት ኢሳያስ አፈወርቂ ለሱዳኖች በጊዜያዊነት የምጽዋ ወደብን ፈቅደው ነበር። ነገር ግን ፕሬዝደንት ኢሳያስ አፈወርቂ ህወሓትን በግዛቷ ያሰለጠነች ወደ ኢትዮጵያ ግዛት የምታሰርገውን ሱዳን በ3 ሳምንት ጊዜ ውስጥ ነበር ያንበረከኳትም። በዚህ የኢሳያስ ድርጊት በወቅቱ አሜሪካ ክፉኛ ደንግጣለች፣ ተቆጥታም ነበር። ፕሬዝደንቱ ከዚህ ቀደም ሱዳን የህወሓትን ኃይሎች ከማስታጠቅም እንድትቆጠብ በልዩ መልእክተኛቸው በኩል ካርቱም ድረስ ደብዳቤ ልከው አስጠንቅቀው እንደነበር አይዘነጋም። ፕሬዝደንት ኢሳያስ አፈወርቂ የዋዛ ሰው አይደሉም። ነገሩን ቀድሞ ማመቻቸታቸው እንጂ ሱዳንም በአንድ ሆና ብትመጣ ነገሩ የተለየ መልክ ይይዝ ነበር። ግን ደግሞ የሱዳን ባለስልጣናት ጆሯቸው ተደፈነና ሰሚ ሊገኝ አልቻለም ነበር። በወቅቱ የሚያስፈልጋቸው የነበረው ደግሞ አመፅ በውስጥ መቀስቀስ ነበርና ፕሬዝደንት ኢሳያስ አፈወርቂ ቤጃን ተነስ ብሎት አስነስቶት አይተናል። እናንተም ህወሓትን ካስታጠቃችሁ አሉ ፕሬዝደንት ኢሳያስ አፈወርቂ፣ እኔም ቤጃን እረዳዋለሁ በማለትም ቀይ ባህርን ተንተርሰው የሰፈሩትን የቤጃ ህዝቦችን ፕሬዝደንት ኢሳያስ አፈወርቂ በመርዳት መላ ሱዳንን በአንድ እግሯ እንድትቆም ማድረግ ችለው አሳይተዋል። በሱዳን የሰለጠነው የህወሓት ኃይል በተደጋጋሚ ወደ ኢትዮጵያ ለመግባት ሞክሮ እምሽክ ሲልም በኢሳያስ የተረዳው የቤጃ ህዝብ አመፅ ግን በሚገባ ፍሬ አፍርቶ ሱዳንን አፍረክርኮ አሁን ያላትን መልክ እንድትይዝ አድርጓታል። ጀነራል አልቡርሃን አሁን ያ እብሪቱ ደህና ተደርጎ ተሰብሯል። በነገራችን ላይ ቤጃዎች በዚያን ወቅት ላይ በግልጽ በተለቀቀ ቪዲዮ ላይ ፕሬዝደንት ኢሳያስ አፈወርቂ እናመሰግናለን ሲሉ መልእክታቸውን በግልጽ ሲያስተላልፉ መታየቱ ነበር። ይህን ተከትሎም አሜሪካ ኢሳያስ አፈወርቂ ሰራልን ስትል ነበር የተናደደችው። ታዲያ በዚህ መልኩ ኢሳያስ አፈወርቂ አንደኛውን የህወሓት አጋር አሰናክለው ሲያስቀምጡት ህወሓት አሁን በሞት አፋፍ ላይ ካለው ከትግራዋይ ጉሮሮ የነጠቀ ኢትዮጵያን ማራቆት ፈጽሞበታል። ከሰሞኑ የሽብር ቡድኑ ህወሓት በመቀሌ ከተማ ውስጥ የሚገኘውን የዓለም የምግብ ድርጅት መጋዘን በኃይል ሰብሮ በመግባት ነዳጅና ሌሎች ለሰብአዊ ድጋፍ አገልግሎት የሚውሉ ቁሳቁሶችን መዝረፉን ዓለም አቀፉ ማህበረሰብ እያነጋገረ ይገኛል። ነገር ግን ዋናው ጥያቄ ህወሓት ዘረፈ አሊያስ አቀረቡለት ነው። ምክንያቱም የትኛውም አገር ላይ አንድ አሸባሪ ኃይል ሊቆም የሚችለው በእርዳታ ምግብ ብቻ ነው። እርዳታ ከሌለ አሸባሪነት የለም ነውና ህወሓት አሁንም እንዲዋጋ ካስፈለገ የግድ የምዕራቢያኑ እርዳታ ያስፈልገው ነበርና ምዕራቢያኑም የሚያስፈልገውን አቅርበውለታል። ምንም እንኳን ድርጊቱ የዓለም አቀፉ ማህበረሰብ ቀልብ የሳበና ያሳዘነ ድርጊት ቢሆንም መሰል ድርጊቶች ግን ህወሓት ጥርሱን የነቀለበትና አድጎ ያረጀበት ባህሪው መሆኑን እኛ ኢትዮጵያ እናውቀዋለን። ከነዚህ ውስጥም አንዷን ሰበዝ ብቻ ብንመዛት እንኳን ወቅቱ 1970ዎቹ አጋማሽ ነው። የሰሜኑ ኢትዮጵያ በተለይም የትግራይና አዋሳኝ አካባቢዎች ህዝብ ላይ ህወሓትና ድርቅ ጥሎባቸው የከፋ የረሃብ ቸነፈር ተነስቶ እየረገፉ ነበር። እናቶች የልጆቻቸው የረሃብ ጣር ነፍስ ውጪ ነፍስ ግቢ ትንቅንቅ መመልከት ተስኗቸው ቀድመው ወድቀውም ታይተዋል። ሕይወታቸው ያለፉ እናቶችን ጡት እንደጎረሱ ተዘግዝቀው ሞታቸውን የሚጠባበቁ መናገርና ማልቀስ የተሳናቸው ሕፃናት ቁጥር ቀላል የሚባል አልነበረም። ያ ልብ ሰባሪ ታሪክ ግን በማመጣ ሲባል በዚሁ ወያኔ ሆኗል። ክስተቱን ለመስማትና ለማየት እድል ያገኘ ሁሉ ልባቸው ተሰብሮ ነበር። የዓለሙ ማህበረሰብ በወቅቱ በተደጋጋሚ ጦርነትና ድርቅ ተባብረው በሰሜን ኢትዮጵያ በተፈጠረው የረሃብ አደጋ ልባቸው ክፉኛ ተነክቶ ታይተዋል።
ነገር ግን ያዞ እንባ እንደሆነች ሊሰመርባት ይገባል። እንደ ቦብ ጌልዶፍ ያሉ ከያንያን የተለያዩ የገቢ ማሰባሰቢያ እውነቶችን እየፈጠሩ በረሃብ አደጋ ለተጠቁ ወገኖችም ገቢ የማሰባሰቢያ በጎ አድራጎቶችን ከዚያም ከዚያም ቢሯሯጡም የተፈለገው ድጋፍ ግን ለተባለለት ዓላማ በተገቢ መንገድ መድረስ አልቻለም ነበር። ለነፍስ አድኑ ርብርብ ዋና እንቅፋት ደግሞ ህወሓት ሆኖ ነበር የተገኘው። መንገድ እየዘጋ፣ ለድጋፍ የሚሄዱ ተሽከርካሪዎችን እየዘረፈና እያጠቃ፣ እንደምንም የደረሰውን ድጋፍም በድብቅ እየከዘነ ለተቸገሩ እንዳይደርስ አደረገ። ትግራይ ውስጥም በረሃብ አለንጋ የሚቀጣው ህዝብ በየጎዳናው ወድቆ የተላከ የእርዳታ ቁሳቁስ ግን ሱዳን ውስጥ በሱዳናውያን ደላሎች አማካኝነት በግልጽ ይቸበችቡት ነበር። ይህ አስነዋሪና አሳፋሪ ድርጊት በአሜሪካና የስለላ ድርጅቱ ሲአይኤ እና መሰል ድርጅቶች ዘግይቶም ቢሆን ቢጋለጥም ቅሌት ለህወሓት ብርቁ አልነበረምና አልደነቀውም። አሊያም ደግሞ ራሷ አሜሪካ የላከችው ስለሆነ እሷም ቀፍድዳ አልያዘችውም ነበር። ህወሓት በሱዳን ድንበር አካባቢ እንቅስቃሴ ሲያደርግም ህቡዕ ተልዕኮ የተሰጠውና ማሌሊት በሚል መጠሪያ የተቋቋመው ቡድኑ ዋና ተግባራትን በረሃብ አለንጋ የሚቀጡ የኢትዮጵያ ትግራይ ዜጎችን ወደ ሱዳን ማስወጣትና በስማቸው የሚሰጡትን የእርዳታ ቁሳቁሶችን ሽጦ የጦር መሳሪያ መግዛት ነበር። በዚህም እርዳታ ድርጅቶች ለትግራይ ህዝብ ረሃብ ማስታገሻ የዕለት ደራሽ እህል መግዣ ከውጭ የመጣውን 100 ሚሊዮን ዶላር ወደ ህወሓት ካዝና እንዲገባ አድርገው ነበር። ህወሓት ከወታደራዊ መንግስት ደርግ ጋር በነበረው ጦርነት የመሳሪያ ችግር እንዳይኖርበት ካደረጉት መንገዶች አንዱ ይኸው የእርዳታ ምግብን ሽጦ የጦር መሳሪያ የመግዛት አስነዋሪ ስትራቴጂው ነበር። በወቅቱ በአይነትና በገንዘብ ከውጭ ረጂዎች በድርቅ ለተጎሳቆለው የትግራይ ህዝብ የሚላከውን ከ95% በላዩን በሞት አፋፍ ላይ ካሉ ትግራዋይ ጉሮሮ ነጥቆ ለጦር መሳሪያ ግዢ አውሎታል። ኢትዮጵያንም ወቅቶበታል። በጦርነቱም ሕይወታቸውን ካጡ የትግራይ ተወላጆች ባልተናነሰ መልኩ በህወሓት ሴራ በረሃብ ተቀጥቶ የረገፈው የትግራይ ህዝብን በርካታ ነበር። በዚህ መልኩ ወደ ስልጣን የመጣው ህወሓት ሀገር የመምራት እድል አግኝቶ ሌባ ላመሉ ዳቦ ይልሳል እንዲሉት የኢትዮጵያንን ሀብትና ንብረት ከመስረቅና ከመልከስከስ የቦዘነበት ወቅት እንዳልነበር ለኢትዮጵያን ድብቅ አይደለም። ሰራዊታችንን በግልጽ የሚያውቀው እውነታ ነው። የህወሓት ባለስልጣናት በዘመናቸው ሀገር እየመሩ ባሉበት ወቅት ላይ መርከብ ሰርቀው በመሸጥም ኪሳቸውን አደልበው ታይተዋል። በዚህ ረብጣ ዶላር ታዲያ ከምዕራቢያን የቀጠሯቸው ሎቢስቶችና አሜሪካ በሩሲያና ቻይና የተነጠቀችውን ተሰሚነቷን ለመመለስ ካላት ፍላጎት የተነሳ ህወሓትን በኦሉሴጉን ኦባሳንጆ ለማዳን የተደረገው ሙከራ ኦባሳንጆ በአብይና ኢሳያስ አፈወርቂ ተጠልፈው ህወሓትን ወደ መታረጃው አቅርበውት እብስ ብለው ጠፍተዋል። ኦባሳንጆን ገና ሲመጡ ጌታቸው ረዳ አልወደዳቸውም ነበር። ነገር ግን ኦባሳንጆ የህወሓት ጥሩ ሰው እንደነበሩ ነው የሚገለጸው። የህወሓትና ኦሉሴጉን ኦባሳንጆ ግንኙነት ዓመታትን ያስቆጠረ ነው ይለናል የመረጃ ምንጫችን። ኦባሳንጆ ከሟቹ ጠቅላይ ሚኒስትር መለስ ዜናዊ ጋር ወዳጅ ነበሩ። ይህን ወዳጅነታቸውን ተጠቅሞ ህወሓትም ኦባሳንጆ የመለስ ዜናዊንና መንግስታቸውን ስም በጎ ቀለም ለመቀባት ደፋ ቀና ብለዋል። ምርጫ ታዝበዋል። የጣና ፎረም መድረኮችን አሟሙቀዋል። መለስ ዜናዊ አፍሪካን ወክለው የቡድን 20 ስብሰባዎችን ይሳተፉ ዘንድም ከነ ቢል ጌትስ ጋር lobby አድርገዋል። እኚሁ ኦሉሴጉን ኦባሳንጆ የትግራይ ጦርነት ከተነሳ በኋላም የአፍሪካ ህብረት አሸማጋይ ሲፈልግ ለህወሓትም ለኢትዮጵያ መንግስት ካቀረባቸው ዝርዝሮች ውስጥም ህወሓቶች ቀድሞ የደገፉት የኦሉሴጉን ኦባሳንጆንና ፖል ካጋሜን ስም ነበር። መንግስት ካጋሜ ይቅሩብኝ ሲል ያለ ብዙ ግርግር ኦባሳንጆ ሽማግሌ የሆኑ ዘንድም ሁለቱ ኃይሎች ተስማሙ። ኦባሳንጆ በአሜሪካና የአውሮፓ ህብረት ድጋፍ የመንግስትና ህወሓት ሹማምንትን ጅቡቲና ሲሸልስ በአካል ተገናኝተው እንዲነጋገሩ የቅድመ ድርድር ሰነድ እንዲስማሙ ማድረግ ችለው ነበር። ድርድር ሊጀመር ሳምንታት ሲቀሩ ግን ህወሓት ኦባሳንጆ ላይ ስም ማጥፋት ጀመረ። ህወሓት በቅድሚያ ያደረገው መሪዎቹ ከሰውየው ጋር የሚያደርጉትን ንግግር በውጭ ሀገራት ለሚኖሩ ፕሮፓጋንዲስቶቹ አሾልኮ እየላከ ኦባሳንጆ ይህን ያህል ሚሊዮን ዶላር በጀት ይሰጠኛሉ ብሎ ማሳለቂያ ማድረግ ነበር። ቀጥሎም ሰውየው የቢያፍራ ጦርነት ተሳትፏል ሲል ይከሳቸው ገባ። ከጦርነት አርፎ የማያውቀው ህወሓትም ሌሎችን በጦር ወንጀል ሲከስ አጃኢብ ነው መቼም ይላል። በቅርቡ ጌታቸው ረዳ የአፍሪካ ህብረትንም ኦባሳንጆንም ለአደራዳሪነት አይመጥኑም ብሎ በግላጭ ወርፏቸዋል። ደብረጽዮንም ለዓለም አቀፉ ተቋማት በጻፈው 3 ገጽ ደብዳቤው ላይ ይህንን ደግሞ ታይቷል። ይህም ብቻ አይደለም። የህወሓት አሜሪካ ወኪሎ ብርሃነ ገብረ ክርስቶስ ከትላንት በስቲያ በሰጠው ቃለ ምልልስ ላይ ገንዘብ ቢኖረኝ አንቶኒዮ ጉቴሬዝን ICC እገትራቸው ነበር። ከአብይ ጋር ጄኖሳይድ የፈጸሙብን ሰው ናቸው ሲል ተደምጧል። ገንዘብ ቢኖረኝ የሚለው ቀልድ ግን ለብዙዎች ሽሙጥ ሆኖባቸዋል። አሁን የሚታየው ሁሉ ህወሓታውያን ድሮ ላይ ተቸክለው ነው። በአእምሯቸው ራሳቸውን 4 ኪሎ ያሉ አድርገው ነው የሚያስቡትም። አሁንም የፖለቲካ ቡፌ ማንሳት፣ የመረጡትን መሾም፣ ያልወደዱትን መሻር የሚችሉ ይመስላቸዋል። ጊዜው ተቀይሯል። ህወሓት እንኳን ኦባሳንጆን የራሷን ተከፋይ አክቲቪስቶች የምታበሻቅጥበት አቋም ላይ አይደለችም ሲል ሳምሶን መረጃውን አጋርቶናል። ህወሓት የለኮሰው ይህ ሶስተኛ ጦርነት ግን በዚህ ከቀጠለ የመጨረሻው መሆን አለበት የሚሉ ድምጾች ዛሬም በስፋት እየተነሱ ነው። መጨረሻው ምን ይሆን የሚለውን እግር በእግር እየተከታተልን የምናደርስ ይሆናል እያልኩኝ የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።